ዓለም ጉዷን በእንግሊዘኛውም በአማርኛውም ትርጉም ተሸክማለች። ሰርክ እያደር የሚሰማው ጉዳይ ከፊሉ ወቸው ጉድ ሲያሰኝ፣ አንዳንዱ ደግሞ እንደ ብሂሉ ጉድ ሳይሰማ ያስብላል። አሃዱ ሬዲዮ አግራሞትን የሚጭሩ ጉድ የሚያስብሉ ጉዳዮች ምንድን ናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል? የሚለውን ለውድ ቤተሰቦቹ ለመንገር የጉድ ዓለም የተሰኘ ዝግጅቱን ወደ እናንተ እያደረሰ ነው። በየቀኑ በየሳምንቱ የሚሰሙትን ድንቃ ድንቅ ጉዳዮችንም ከ UPI.com እና ከ Oddity Central ድረገጾች በሰፊው ተተንትነው አግኝተናቸዋል። ታዲያ ዛሬም እንደ ከዚህ ቀደሙ ወይ ግሩም ድንቅ ያስባሉትን ጉዳዮች እንነግራችኋለን። እመቤት ሲሳይ ያዘጋጀችውን ፍቅረ ሚካኤል ዘየደ አቀርበዋለሁ። አንድ የ90 ዓመት አዛውንት ምን ያደርጋሉ ብትባሉ ምን ልትሉ ትችላላችሁ? በሀገሬው ባህል ከሆነም ወደ ቤተ እምነት ማዘንበልና ጸሎት ማድረግ አሊያም ቤት ተቀምጠው መጦርና ሕይወታቸው እስኪያልፍ መጠባበቅ የመጀመሪያው መልሳችሁ ሊሆን ይችላል። ወደ ባህር ማዶ ካመራንም በምርኩስ ተደግፎ መራመድ ወይም በተሽከርካሪ ወንበር ላይ ተቀምጦ ቤት ውስጥ መዋል ሌላኛው መልሳችሁ ሊሆን ይችላል። ታዲያ ከወደ ጀርመን የተሰማው ግን ከዚህ የተለየ ነው። ምን ይሆን ካላችሁን ጀርመናዊቷን አዛውንት የጂምናስቲክ ተወዳዳሪ ጉዳይ ልናነሳ ነው። ስማቸው ጆሃና ኮስ ይባላል። በ1925 ውልደታቸው ነበር። በቅጡ መራመድ ከጀመሩ በኋላ ታዲያ በ10 ዓመታቸው የጂምናስቲክ ስፖርት ውድድርን ለመወዳደር ያላቸውን ፍላጎት ያሳያሉ። ይህን ለማሳካት ስራ ቢጀምሩም ብዙም ሳይቀጥሉ ወዲያው የሁለተኛው የዓለም ጦርነት በመምጣቱ ምክንያት የወታደር ልጆችን የማሳደግና የመንከባከብ ኃላፊነት በወቅቱ ውትድርና ያልሄዱ ሰዎች ድርሻ ስለነበር ያንን ማድረግ ግድ ሆነባቸው። እናም ለጊዜው ከህልማቸው ተቆራረጡ። ያኔም ቢሆን ልጆችን መንከባከብ እንቅፋት ሳይሆንባቸው ጂምናስቲክን ግን ይለማመዱ የነበሩት ጆሃና ኮስ አሁን ላይ በ99 ዓመታቸው የጂምናስቲክ ተወዳዳሪ አዛውንት ሆነዋል። ትናንት ጀርባ የሰጣቸው ዓለምም ዛሬ ፊቱን ወደ እሳቸው አዙሯል። ሰው በ99 ዓመቱ እንደፈለገ መራመድስ ይችላል ለሚለው ጥያቄ እረ በደንብ፣ እንደውም ሰውነቱን እያጣጠፈ እንደ 24 እና 25 ዓመት ወጣት በሚፈለገው መልክ ሰውነቱን አዎ ማዘዝ ይችላል ሲሉ ምስክር ሆነዋል ጆሃና ኮስ። እኔም ሰውነቴ እንደፈለግኩ ማድረግ እችላለሁ፣ ይታዘዝልኛል ብለዋል አዛውንቷ የጀርመን ሀገር ነዋሪ። ወይ ጉድ! አረ እንኳን ጂምናስቲክ የአካል ብቃት እንቅስቃሴ ማድረግም ገና ሳስበው ይደክመኛል ለሚሉ ወጣቶች እኚህ አዛውንት ብርታት ናቸው። ወደ ሌላ እድል የለኝም ወደሚያሰኝ ጉዳይ እናሳልፋችሁ። ጊዜው በ1998 እንደ ፈረንጆቹ አቆጣጠር ነው። አልጄሪያ ጀልፋ ውስጥ ነው ታሪኩ የተፈጸመው። በአልጄሪያ የእርስ በርስ ጦርነት ወቅት ከሚኖርበት ቤቱ 200 ሜትር ርቀት ላይ በሚገኝ የጎረቤቶቹ ቤት ውስጥ ነበር የታገተው። ይህ ወጣት ኦማር ቢን ኦምራን ይባላል። ያኔ ሲታገት የ17 ዓመት ወጣት ነበር። ግጭቱ 200 ሺህ የሚሆኑ ሰዎችን ሕይወት የቀጠፈና 20 ሺህ የሚሆኑ ሰዎች ደግሞ የታገቱበት ነበር። ታዲያ በዚህ እገታ ውስጥ ነበር ይህ ወጣት የተገኘው። ሁሉም ሰው ሕይወቱ እንዳለፈ ሲሰማ ብቸኛው ልጃቸው በሕይወት እንዳለ ያምኑ የነበሩ እናት ብዙ ዓመታት በተስፋ ጠብቀውታል። ኖረው ኖረው መሞት አይቀርምና እሳቸውም በ2013 ሕይወታቸው ያልፋል። ይህ ሁሉ ጉድ ሲያልፍ ኦማር ቢን ኦምራን በጎረቤቶቹ ቤት ውስጥ ለ25 ዓመታት ታግቶ ቆይቷል። ከሰሞኑ በወጣ መረጃ ታዲያ ኦማር ለ25 ዓመታት ከታገተበት ቤት ውስጥ ፖሊሶች እንዳገኙት፣ ነገር ግን ያለግላጋ ወጣት የነበረ ሰው ጎልማሳ ሆኖ ሪዝ አብቅሎ መናገር የማይችል ሰው ሆኖ መገኘቱም ተሰምቷል። በዚህ እገታ ውስጥ ታዲያ የስጋ ዘመዶቹ እንደተሳተፉ ነው መረጃው የሚያሳየው። ወይ ጉድ! ሰው እንዴት ይህን ያህል ዓመት ታግቶ ቤት ውስጥ ይቀመጣል ልትሉም ትችላላችሁ። ጉዳዩ አጃኢብ ነው። ከወደ ቻይና ደግሞ ጉድ ሳይሰማ ሳምንቱ አይለፍ የተባለ ይመስላል። ሀገረ ቻይናም በየሳምንቱ ጉድ የሚያሰኝ ነገር አይጠፋትም። ቻይና የማትሰራው ምን ይሆን የሚያስብሉ ጉዳዮች ደግሞ እንንገራችሁ። ከሰሞኑ በተለያዩ የቻይና ከተሞች የተተከሉ እንደ ድመቶች፣ ትናንሽ ውሾችና አይጦች ሕይወት ያላቸውና በቻይና ለምግብነት ሳይቀር የሚውሉትን እንስሳት በውስጣቸው ይዘው የሚሸጡ የሽያጭ ማሽኖች ፎቶዎችና ቪዲዮዎች እየተሰራጩ ይገኛሉ። ይህ መሆኑ በሕዝቡ ዘንድ ቁጣን ቀስቅሷል ተብሏል። ባለፉት አስርተ ዓመታት ውስጥ የታዩት የቴክኖሎጂ እድገቶች በፍጥነት እየተቀያየሩ ሰው አልባ ኢኮኖሚ በሁሉም የዓለም የምጣኔ ሀብት ዘርፍ መስፋፋቱንም ቀጥሏል። ነገር ግን አሁንም አንዳንድ ኢንዱስትሪዎች ለራስ አገልግሎት ከሚውሉ መሳሪያዎች ጋር የማይጣጣሙ ስራዎችን እየሰሩ ነው የሚገኙት። የቤት እንስሳት መሸጫ ዘርፍ እስካሁን የሚቻሉ አይደሉም ተብለው ከሚታሰቡ የሥራ ዘርፎች ውስጥ መካከል ነው።
ነገር ግን በቻይና ነገሮች በጣም የተለዩ ሆነዋል። ምክንያቱም ከጊዜ ወደ ጊዜ በአገሪቱ ውስጥ የቀጥታ የቤት እንስሳትን የሚሸጡ ሰው አልባ የሽያጭ ማሽኖች በመታየታቸው የተነሳ ነው። በቤጂንግ ከተማ በተጨናነቀው አካባቢ የቤት እንስሳት መሸጫ ማሽንን የሚያሳይ አንድ ቪዲዮ በቅርቡ በቻይና ማህበራዊ ድረገጾች በመሰራጨቱ አወዛጋቢ የንግድ ሞዴል ከመሆኑም በላይ ከስነ ምግባር ጋር በተያያዘም ከፍተኛ ክርክርን እያስነሳ ነው። ውድ ቤተሰቦቻችን፣ ወደ መጨረሻው ጉድ ወዳስባለው ጉዳይ እናምራ። ወዴት ልትወስዱን ይሆን ካላችሁን ደግሞ በድጋሚ ይቺው ጉድ ወደማያጣት ሀገረ ቻይና ልንመልሳችሁ ነው። የዓለም ጥልቅ የምድር ውስጥ ባቡር ጣቢያ ጆሮን የሚዘጋና የአየር ግፊቱ ከፍተኛ በመሆኑ ምክንያት ወደ ባቡር ጣቢያው ለመድረስ ሰዎች አሳንሰሩን ሲጠቀሙ ምንም አይነት ድምፅ መስማት አይችሉም ይለናል የኦዲቲ ሴንትራል ዘገባ። የት አትሉንም? በቻይና ቾንግቺንግ የሚገኘው የሆንጊያንኩን የምድር ውስጥ ባቡር ጣቢያ ነው። 116 ሜትር ጥልቀት ያለው ይህ የባቡር መስመር የአየር ግፊት ልዩነቱ ተጠቃሚዎች በአሳንሰሩ ሲገቡ ብዙውን ጊዜ ጆሮአቸውን እንዲደፈን ያደርጋል። ከጆሮ ታምቡር ውጭ ያለው የአየር ግፊት ከውስጥ ካለው ግፊት የተለየ በሚሆንበት ጊዜም እንደ ሕክምና ዘርፉ አጠራር ጆሮ ባሮትራማ ያጋጥመዋል። ብዙውን ጊዜ ይህ የሚከሰተው ከወደ ዳገታማ ቦታ ቁልቁል በፍጥነት ስንወርድ ያለው አየር ፈጣንና ግፊቱ ከፍተኛ በመሆኑ ምክንያት ምንም መስማት አይቻልም። በተጨማሪም ከአውሮፕላን መነሳትና ማረፍ ወይም ተራራ ላይ መንዳትና መውረድ ከዚሁ ጋር ይያያዛል። የምድር ውስጥ ባቡር ጣቢያዎች ብዙውን ጊዜ የጆሮ ባሮትራማ አያስከትሉም። ለምን ካላችሁ ደግሞ እነሱ ጥልቅ አይደሉም ወይም ለጆሮ በቂ የአየር ግፊት ልዩነት እንዲኖሩ ስለሚያደርጉ ነው። ይሁንና የዓለም ጥልቅ የምድር ውስጥ ባቡር ጣቢያ ለመድረስ አሳንሰሩን መጠቀም ጆሮትን ሊዘጋው ይችላል የተባለው ቻይናው የባቡር ጣቢያ ታዲያ ከመሬት በታች 116 ሜትር ርቀት ላይ የሚገኝ ሲሆን ይህም ከመሬት በታች 40 ፎቆች ጋር እኩል ነው ሲል አስነብቧል ኦዲቲ ሴንትራል። ውድ ቤተሰቦቻችን፣ በሳምንቱ ውስጥ ዓለምን ወቸው ጉድ አስብለዋል ያልናቸውን ጉዳዮች ወደ እናንተ የምናቀርብበት የጉድ ዓለም መሰናዷችን ለዛሬ የያዝናቸው ጉዳዮች እኚህ ነበሩ። እስከ ሳምንት ቸር ቆዩልን።